የሌለው አንበሳ እየተባለ የሚታማ ነበር።
በማግስቱ መድረክ ተፈጥሮ እንደ ቅርጫ ተከፋፍሎ ሲቀጠቀጥ ሲቀጠቀጥ።
ዝም ማትይ ከሆነ፣ ዝም ማትል ከሆነ የደህንነት ሰዎች የሚልኩ
ችግሮች ሲደርሱበት የነበረ ፓርላማ።
ከለውጡ በፊት እንግዲህ የፓርላማው ተሳትፎ ዝቅተኛ እንደነበረ ይታመናል። እንደውም ጥርስ የሌለው አንበሳ እየተባለ የሚታማ ነበር። ለመሆኑ የነበሩበት ችግሮች ምንድን ነበሩ?
ቁልፍ ችግር እየተሰጠን ተልዕኮ በብቃት መወጣት አለመቻል ብለህ ልትወስድ ትችላለህ። ከዚህ ከለውጡ በፊት ያለው የተሰጠው ተልዕኮ አለ በህገ መንግስት። ይህን በብቃት መወጣት አለመቻልን እንደ ቁልፍ ችግር ልትወስድ ትችላለህ። ከመድረክ በስተጀርባ መጀመሪያ even ወደ ስብሰባ ከመምጣት በፊት ተወቅጠው ተረግጠው ተረግጠው shape ተደርገህ እንድትገባ ትደረጋለህ። ከዛ ስሜት አይኖርም። አደባባይ ላይ መጥተህ ለመከራከርም ስሜቱ ሞራሉ ስለማይኖር ዝም ብለህ የምታልፋቸው ሰፋፊ እንትኖች አሉ። ስለዚህ ምንድን ነው በህግ ምን ተሰጠው ለፓርላማ ያንን ቦታ መያዝ አለበት የሚል አቋም ያለው አስፈጻሚ አልነበረንም። ጠንከር ብሎ የገፉት የምክር ቤት አባላት የደህንነት ሰዎች ጭምር መጥተው ያስፈራሯቸው እዚህ ምክር ቤት አሉ። አሁንም አባላት አሉ። እኛ እንግዲህ ምክር ቤት 10 ዓመት ሶስታችን 10 ዓመት ከዛ በላይ የቆዩ አባላት አሉ እና በዚህ ጊዜ ብዙ ነገሮች አይተናል። ፕሮጀክቶች ጋር የተለያዩ ስራዎች ጋር ደፍረው ሄደው no ይሄ ልክ አይደለም ተበላሽቷል ሲባል ዝም ማትይ ከሆነ፣ ዝም ማትል ከሆነ የደህንነት ሰዎች የሚልኩ ቢሮ መጥተው የሚያስፈራሯቸው የአስፈጻሚ አካላት ነው የነበሩበት። ቁልፍ ችግሩ የፓርላማው ተልእኮ የተሰጠው በህገ መንግስት የተሰጡ ትላልቅ ህግ ማውጣት፣ ህግ አስፈጻሚውን ህግ ተፈጸመ ወይ ብሎ መከታተል፣ ፕሮጀክቶች የት እንዳሉ በአካል ሄዶ oversight አድርጎ ትክክለኛ መረጃ ለህዝብም ለመንግስት የማድረስ so ትላልቅ ተልእኮዎች ተሰጥተውታል። እነዚህን ተልእኮዎች አለመወጣት ቁልፍ ችግር ልንል እንችላለን። መሰረታዊ ምክንያቱ ግን ጣልቃ ገብነቱ ነው፣ የፓርቲ ጣልቃ ገብነት። ይሄ ዝም ብለን አንዳንዴ እናስባለን ከአንድ ፓርቲ ብቻ የተዋቀረ ፓርላማ ስለሆነ ይሁንን ብለህ የምታስበው አለ። ይሄ ደግሞ ሌሎች ሀገራት በአውራ ፓርቲነት የሚተዳደሩ አገራት አሉ። ፓርቲው በተደጋጋሚ በሰራው መልካም ነገር እያሸነፈ ከመጣ አውራ ፓርቲ ሆኖ ሊቀጥል ይችላል። እኛ ጋር ግን እሱ አይደለም። የፓርቲ አባል ሆኖ የተደራጀው ምን እድል ፈጥሯል? በጀርባ ተጠፍሮ በፓርቲ ዲሲፕሊን ተጠፍሮ እንዲቆይ ነው የተደረገውና ስለዚህ በጣም ትልቁ ችግራችን ተልኳችን የተሰጠንን በህገ መንግስት አለመወጣት ነው። ምክንያቱ የፓርቲ ጣልቃ ገብነትና አሳሪ የሆነ ዲሲፕሊን፣ ፓርቲ ዲሲፕሊን ስለነበር ነው ልንል እንችላለን። ይሄም ሆኖ የተሰሩ ስራዎች ግን still መካድ የለባቸው። ለውጦች አሉ። በቂ ነው የሚል እምነት የለንም። Still መሻሻል ያኛው spirit ስላለቀቅን ያ ፓርቲ ራሱ ስለሆነ ወደ ብልጽግና የተሸጋገረው። ስለዚህ ያንን spirit ይዘው የሚንቀሳቀሱ አካላት አሁንም አሉ። ግን overnight ይስተካከላሉ የሚል የለንም። Gradually እየገመገምን አብረን እያየን ይሄ የስራ አስፈጻሚው spirit አሁን የጀመረው ካደገ የፓርላማው ችግር ሊፈታ ይችላል። Mentality ው ግን ፓርላማው የአገሪቱ የበላይ አካል ነው፣ ህግ ያወጣል፣ ህግ የት ደረሰ የሚለውን ይከታተላል የሚለውን ትክክለኛ እምነት በአስፈጻሚ ውስጥ ከተፈጠረ ለአስፈጻሚው እንዲሁም ችግር አይደለም። በየቦታው ያለው ትክክለኛ መረጃ ይደርሳል፣ ትክክለኛ ውሳኔ ሊወስን ይችላል የሚል አለንና ስለዚህ core ችግሮች፣ ቁልፍ ችግሮች ያልናቸው ብዬ የሚገምተው ከተልእኮ ጋር ተያይዞ ያለውን ጉዳይ ነው ለማለት ነው።
በዋነኝነት በህገ መንግስቱ የተሰጠውን ስልጣን እና ተግባርና ኃላፊነት በነጻነት ወደ ተግባር እንዳይቀይር ማድረጉ ነው ዋናው ቁልፍ ችግሩ ብሎ መውሰድ ይቻላል። ስለዚህ በሀገሪቱ ላይ ሰፍሮ የነበረው አጠቃላይ የአፈና ስርዓት በዚህ ፓርላማ ላይም ተግባራዊ ሲደረግ ቆይቷል ማለት ነው። በህጉ የተቀመጠውን ነገር exercise እንዳያደርግ፣ ወደ ተግባር እንዳይቀይር ቅድም በተባለው መንገድ ታስሮ የነበረ፣ ታስሮ እና አሰራር ከፓርቲ አሰራር እሽክርክሪት ውስጥ እንዳይወጣ ተደርጎ የኖረ ነው እና ቁልፍ ችግሩ ቅድም ባልኩት መንገድ በሕጉ የተሰጠውን ተግባርና ኃላፊነት እንዳይወጣ እግር ተወርች ታስሮ የነበረ በመሆኑ ነው።
ፓርላማው በህገ መንግስቱ የተሰጠውን ስልጣን ወስዶ የወሰነውን ውሳኔ በፓርቲ መድረክ ላይ ቀይረው አለዛ CF ይሰጥሃል ተብሎ ከተጠፈረ check and balance፣ ነጻ የሆነ ፓርላማ፣ ለህዝቡና ለህገ መንግስቱ ብቻ የቆመ ተቋም ብሎ መውሰድ አይቻልም። አንድ የምክር ቤት አባል በህግ ተጠረጠረ፣ ለመጠየቅ የፓርላማውን ይሁንታ ይፈልጋል፣ ያለመከሰስ መብቱ። እሱም ፓርላማው ሲመረምር ያገኘው ነገር አልነበረም። ግን ያን ግለሰብ በሌላ connection ይፈለግ ስለነበረ አደረጃጀቶች ተፈጥሮ ለማስወገድ ሲባል የፓርላማ እጅ እንዲሰጥ ተፈለገ። ፓርላማ ደግሞ እጅ መስጠት የለብኝም፣ ለህሊናዬ ነው የምወስነው፣ ለህገ መንግስቱ ነው፣ ለህዝቡ ነው። ህዝቡም ይታዘባል፣ ህሊናችንም አይፈቅድም። Fact ኡ ይሄ ስለሆነ ይሄ ውሳኔ ተቀባይነት የለውም ብሎ ጣለው። በማግስቱ መድረክ ተፈጥሮ እንደ ቅርጫ ተከፋፍሎ ሲቀጠቀጥ ሲቀጠቀጥ ውሎ ቀይረው ተባለ። ይሄን ኃጢአት ነው፣ ይሄን የወሰነው ውሳኔ ስህተት ነው፣ ኃጢአት ነው ብላችሁ ተቀበል። ተከራከርን፣ መሄጃ የለም ምን የለም። ህሊና ሳይፈቅድ ተመልሰን ወሰንን። ግለሰቡ ለህግም እግዜር ይስጠው ነው የሚባለው። ነጻ ህግ ፍርድ ቤትም ስለነበረ ሄደ። ሂደቶቹ በፍርድ ቤት ሄዱ። አንድች ሲባር የሚያስጠይቀው ነገር አልነበረም። እስከ ሰበር ድረስ ጉዳዩ ታይቶ ግለሰቡ ነጻ ሆነ። ተመልሶ የህዝቡን ውክልና ወንበር ላይ መጥቶ ቁጭ አለ። Look ምን ያህል abused የሆነ ነገር እንደነበረ ማየት ይቻላል። በቃ የወሰንከውን ሻር የሚል ከሆነ፣ የመጨረሻ የአገሪቱ የስልጣን አካል ፓርላማው ከተባለ፣ ከፓርላማው ብላል ይሄን ቀይር፣ ይሄን ውሳኔ ቀይር፣ ይሄን ውሰድ፣ ይሄን አርግ ከተባለ ምን ማለት ነው? ስለዚህ ይሄ አይነት ሁኔታ ነው። ማንም ሰው የፓርቲ አባል ነው። ማንም የምክር ቤት አባል የትኛውም የሚደግፈው የራሱ የፖለቲካ outlook አለው፣ የሚደግፈው ፓርቲ ይኖራል። እሱና የመንግስት ስራ የህግ አውጭነት ስራ መደበላለቅ የለባቸውም እንጂ የፓርቲ አባልነት ወንጀል ነው እያልን አይደለም። አሰራሩ ግን የተደበላለቀ ነገር ነበረ። ህሊናን የሚያቆስል ነገር እንድትወስን የሚያስገድድ ሁኔታ ነበረና ይሄ በመሆኑ እነዚህ ነገሮች ናቸው ቅድም እንደተባለው ይሄም እልህ ውስጡ የፓርላማ አባል ስለነበረው ለውጥ እንዲመጣ ውስጥ ለውስጥ በጣም ከፍተኛ ፍትጊያ እንደነበረ ማንም ሰው ያውቀዋል። በዛ መጥቶ ዛሬ የምናየው አሁን ግምገማ የለም። ተቃውሞ በዚህ ሀሳብ ላይ አልቀበልም የህዝብን የሚጎዳ ነው ብሎ ረግጦ ወጣል፣ ይቃወማል። ተመልሰን አልተገመገምንም። Still ግምገማ የለም፣ አስፈጻሚ የለም ምንም። በነጻ ህሊና የወሰንን ፓርላማ አስፈጻሚ በዚህ commitment በጣም ሊኮራ ይገባል። ይሄ ነው መሰጠት ማለት፣ ይሄ ማለት ነው ለህዝብ መቆም ማለት፣ ይሄ እውነተኛ ዲሞክራሲ ለማረጋገጥ ማሰብ ማለት ይሄ ነው። አስፈጻሚ በዚህ commitment ህግ አውጪው አቅም ኖሮት እውነተኛ ዲሞክራሲ የሚያረጋግጥ ተቋም በዚህ ሀገር ውስጥ ማየት የሚፈልግ የሚመኝ አስፈጻሚ ካለ በየትኛውም ሀገር ላይ የታየው ሞዴል ፓርላማ እዚህ ሀገር ላይ መፍጠር ይቻላል። ጅምሮቹ ላይ አሁንም ያለው አስፈጻሚ በዚህ ሊኮራ ይገባል። ይሄ ነገር ወደ ኋላ እንዳይመለስ በዚህ ልክ መሄድ ትችት ያጠናክራል እንጂ ጦርነት አይደለም። አስፈጻሚ ሲተች reoriented ሆኖ ራሱን አስተካክሎ ለህዝቡ የተሻለ ስራ ሰርቶ ጎሽ እንዲባል ነው እንጂ ጦርነት አይደለም። ልክ ይሄ እንዴት ተባልኩ ብሎ አስፈጻሚ ጭምር ማነው ህግ አውጪ ጭምር የሚያሳድድ አስፈጻሚ ሰው ለጊዜው ዝም ይበል አማራጭ ሲያጣ ተሸክሞት ቆየ እንጂ ስለተቀበለው አይደለም የነበረው። ስለሆነም ነው ለውጥ በመናፈቅ ከለውጥ ጎን ቆሞ እኩል ከህዝቡ ጋር አብሮ ሲጮህ እንደነበረና አሁን ደግነቱ ያው እንዳልኩኝ ህግ ግምገማ የለም፣ ምን የለም፣ C የለም፣ F የለም፣ D የለም፣ ነፃ ሆኖ።
አገራዊ ለውጡ እንዲመጣ እንግዲህ ብዙ ጥረት ተደርጓል። ለመሆኑ የፓርላማው አስተዋጽኦ ምን ነበር ማለት ይቻላል?
ሀገራዊ ለውጡ ፓርላማ የተነጠቃቸው ሶስት ስልጣኖች አሉ። ቅድም ያነሳናቸው የማይሻሩ በይፋ ተሽረዋል ነው። ማሳያዎችን አቅርበናል። ይሄ ውስጡ እየደማ ነው የቆየው። ግራ ቢል ቀኝ ቢል ተጠፍሮ ስለነበረ ይሄ እንዴት ይጣሳል? አልቀበልም ያለ ሰው አውቶማቲክ ነው። በቃ harassment ኡ ቀላል harassment አይደለም። ያው ቅድም ተከበሩ ወይዘሮ ሀገሬ እንዳለች የዚህ የፓርቲ ዝግ ስብሰባ ላይ ትቀጠቀጣለህ። ምንም በር ይዘጋል፣ እዚሁ መናዘዝ ነው። እኔ ተገዥነቴ ለህገ መንግስቱ፣ ለህሊናና ለህዝቡ ነው። ህገ መንግስቱ ይሄን አይደለም እንደሚለው ስትል ይሄ ቢሆንም መንግስትን የሚያጋልጥ እንደዚህ የሚያደርግ ነገር መነሳቱ በጣም ኃጢአት ነው። ስለዚህ እንደ ጨለመ ያለ ቤት አስመስሎ እንዲኖር ያደረገው እነዚህ ሁኔታዎች ናቸው። ወደ ህዝብ የሚደርስበት ምንም አማራጭ የለም። FB የለም። ነፃ ሆኖ የሚዘግቡ ሚዲያዎች በእንዲያ ነገር ላይ የለም። ይሄ ደግሞ ለፓርላማ አይመከርም። ፓርላማ ነፃ ሆኖ የትኛውም ሀሳብ የተነሳ መዘገብ አለበት። ህዝቡ መድረስ አለበት። እኛና ህዝቡ የምንገናኘው አንዴ ወደ constituency ስንሄድ በአካል፣ ካልሆነ በእንዲህ አይነት ሚዲያዎች የነበሩ መድረኮች ስለ ህዝቡ ብለን ህዝብ እንደራሴ ማለት ምን ማለት ነው? On behalf of ህዝብ ብለህ የምትሰራውን ነገር፣ ይህንን ስራ በየቀኑ እኛ እዚህ ስለ ህዝቡ የምነጋገረው ህዝቡን ለመከታተል መረጃ የማግኘት መብት አለው። እሱ ነው የተቆረጠው። ስለዚህ የነበረው debate የነበረው ጫና ምን ይሄን እንኳን እንዴት ነው ማወቅ የሚችለው? ለምሳሌ ክቡር ጠቅላይ ሚኒስትሩ ለምን ይሄን አላረክም፣ ለምን ህዝቡ ይሄን የፈለገ ነው ሲባል እንዴት ነው ውስጡን አውጥቶ የተናገረው? ያን ሁሉ ሚዲያ ተቀባበለ። ጫናው ኔትወርኩ ምን ያህል እንደነበረ የኢትዮጵያ ህዝብ ሰምቷል አልሰማም? ሰምቷል። ይሄ እድል ነበር የጠፋው።
ፓርላማው ይሄ ለውጥ እንዲመጣ የራሱ የሆነ ጉልህ አስተዋጽኦ ነበረው። ዲሞክራሲያዊ በሆነ መንገድ ታግሏል። ይሄ ብዙ ጊዜ ጎልቶ አይነገርም። የማይነገርበት ምክንያት ሁለት ሊሆን ይችላል ብዬ አስባለሁ። አንደኛው የድርጅት መድረክ በሚባለው የሚነሳ ስለሆነ የሚዲያ ሽፋን የለውም፣ አያገኝም። እዛ ውስጥ ለውስጥ ተነግሮ የሚያልቅ ነው። ሁለተኛ ደግሞ የሚዲያ ሽፋን even ባለባቸው የውይይት መድረኮች፣ የትግል መድረኮች ለውጡ እንዲመጣ የተደረጉ ጥረቶች ያው ለውጡ እንዳይመጣ በሚፈልገው ኃይል ተጽዕኖ ስር የወደቁ ስለሆነ የፓርላማው ውጤታማነት፣ የፓርላማው ለውጥ እንዲመጣ መታገል ህዝቡ የማያውቀው ማንም አያውቀው እና ብዙ ጊዜ እንደሚባለው ብዙም ውጤታማ ያልሆነ ፓርላማ ተደርጎ በህዝቡ ዘንድ ደካማ ፓርላማ፣ ደካማ ስብስብ ያለበት ፓርላማ ተደርጎ እንዲወሰድ ተደርጓል ማለት ነው። ስለዚህ ይሄ ለውጡ እንዲመጣ እኔ አሁንም ነገም ቢሆን ተደጋግሞ መነገር ያለበት ፓርላማው የራሱ የሆነ ትልቅ ድርሻ ነበረው። ይሄ በደንብ መወሰድ መቻል አለበት ብዬ አስባለሁ። ምክንያቱም ብዙ ጊዜ ስለማይናገር፣ ከለውጡ ጀርባ እንደነበር ተደርጎ ስለሚወሰድ ይሄ ትክክል ስላልሆነ፣ እኛም በሂደቱ ያለፍን ስለሆነ ማለት ነው። በሂደቱ ያለፍን፣ በትግሉ የራሳችን አስተዋጽኦ ያደረግን ስለሆነ ይሄ አንድ ተሰምሮ ሊወሰድ የሚገባው ነገር ነው ብዬ አስባለሁ። ሁለተኛ፣ ከለውጡ ወዲህ በተለይ በምክር ቤቱ ጉባኤዎች የሚካሄዱ ውይይቶች የፓርላማ አባሉ እስከ ጥግ ድረስ ሄዶ የሚታገልበት ምቹ ሁኔታ ተፈጥሯል። ይህ ምንም ሊካድ የማይችል ሀቅ ነው። የራሱን ሀሳብ እስከ ማንሳት፣ መከራከር ይሆናል የሚለውን ሀሳብ አንስቶ አቋም እስከ መያዝ የሚያደርስ እድል አግኝቷል። አሁን ላይ ብሎ መውሰድ ይቻላል። ሀሳብ አንስቶ ከመከራከር እስከ አቋም ይዞ እስከ መውጣት፣ ያንን ሀሳብ ተቃውሞ ትክክል አይደለም የሚለውን ሀሳብ ተቃውሞ አቋም ይዞ እስከ መውጣት ድረስ የሚደርስ እድል ከአሁን በፊት አይተነው ማናውቅ እና አሁን exercise ያደረግነውን እድል ሰጥቶናል ማለት ነው ይሄ ለውጥና እውነትም ለዚህ ለውጥ መታገል ትክክል እንደነበረ የሚያሳይ ሁኔታ ተፈጥሮ።
በለውጥ ሂደት ውስጥ አገር እንዳትፈርስ ደግሞ ትልቅ ስራ ሰርቷል። ቆሞ ስራ አስፈጻሚው ተፍረክርኮ ነበር። ፓርቲው በውስጥ ትግልና ክርክር አገራዊ የሆኑ ውሳኔዎችን አቅጣጫ ማስቀመጥ ብቻ፣ ዛሬም አቅጣጫ ነገም አቅጣጫ ግን መተግበር ባቃተው ጊዜ፣ መከላከያ ውስጥ ያለው አለመግባባት በግልጽ በሚታይበት ጊዜ፣ ፖሊሱ ጋር ያለው በግልጽ በሚታይበት ጊዜ firm stand ይዞ ቆሞ ህግ በማውጣት ህጎቹን በማሻሻል አገር ወደ ለውጥ እንድትገባ ወሳኝ ተቋም ሆኖ አገልግሏል ብለህ መውሰድ ትችላለህ። ወሳኝ ተቋም ሆኖ።
የተከበራችሁ የምክር ቤት አባላትና የዕለቱ እንግዶቼ፣ የፓርላማ ተሳትፎ ከለውጡ በፊትና ከለውጡ በኋላ ምን ይመስላል በሚል ርዕሰ ጉዳይ ላይ ለተመልካቾቻችን ማብራሪያ በመስጠታችሁ ከልብ አመሰግናለሁ።
እኛም እናመሰግናለን።